አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ እሙ ረህመት ቤተሰቦች እንዴት ናችሁ? ሰላም ናቸው? እኔ ያለው ሰላም ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ያለ ሰላምታ በእናንተ ላይ ይሁን። ቤተሰብ የሆናችሁ like፣ share፣ comment እያደረጋችሁ እንደምታበረታቱኝ ተስፋ ላይ፣ ቤተሰብ ያልሆናችሁ ደግሞ subscribe፣ share፣ like እያደረጋችሁ አበረታቱ። ለወዳጅ ዘመዶቻችሁ እየደረሳችሁ አበረታቱኝ ማለት ነው። ኢንሻአላህ ዛሬ አጠር ያለች ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተላችሁ አስተያየታችሁን comment ላይ አስቀምጡልኝ። Comment ኣችሁን አይቼ እመጣለሁ ማለት ነው። ኢንሻአላህ ወደ ድርሳችን እንሄድ። ቢስሚላህ ራህማን ራሂም አሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም አማ በአድ። ኢንሻአላህ ዛሬ የምንመለከተው ኪታቡ ተውሂድ ክፍል 1 ነው ማለት ነው። የምንመለከተው ምንድን ነው የሚለው? ቢስሚላሂ በአላህ ስም እጀምራለሁ። አራህማን ሩህሩህ በሆነው፣ አራሂም ያኔ ሩህሩህነቱ ለሁሉም ለሰውም ለጅኑም ለኢንሱም ለሁሉም አላህ ሱብሃነሁ ወተዓላ አዛኝ እንደሆነ ማለት ነው። እንዲሁም ደግሞ አራሂም ትል ደግሞ ለእነኛ ለአማኞቹ ብቻ እንደሆነ አዛኝነቱ እናያለን ማለት ነው። እዚህ ጋር ምን ይላል ደግሞ? ኢንሻአላህ እዚህ ጋር ምን ይላል? ኪታብ ይላል። ኪታብ ብሎ ማለት የቃላቶች ስብስብ ማለት ነው። ተውሂድ ደግሞ በሶስት እንደሚከፈል እናያለን ማለት ነው። ኪታብ ብሎ ማለት ኪታብ ተውሂድ በሶስት እንደሚከፈል አይተናል እናያለን ማለት ነው። ኢንሻአላህ ምንድነው እሱም ዛሬ የምንመለከተው ኪታብ ተውሂድ ማለት በሶስት እንደሚከፈል ብለናል። እሱ ምንድነው? ኪታቡ ተውሂደል ሩቡብያ ይባላል። የመጀመሪያው ተውሂደል ሩቡብያ፣ ተውሂደል ኡሉሂያ፣ ተውሂደል አስማ ወሲፋት ይባላል ማለት ነው። እነኚህ ሶስቱም ደግሞ የየራሳቸው የሆነ አላቸው ማለት ነው። ምንድነው አንደኛው ምንድነው ተውሂደል ሩቡብያ የሚባለው? ሁሉም ሰው የሚያምንበት ፈጣሪ አላህ ሱብሃነሁ ወተዓላ ፈጣሪ እንደሆነ ሁሉም ጅንም ኢንሱም ሁሉም ሰው ክርስቲያኑም ካፊሩም ሁሉም ሰው ያምንበታል ማለት ነው። ምን አላህ ሱብሃነሁ ወተዓላ ፈጣሪ እንደሆነ እያወቁ በእሱ ላይ ያጋሩበታል ማለት ነው። ተውሂደል ኡሉሂያ ብሎ ማለት ደግሞ አላህ ሱብሃነሁ ወተዓላን በብቸኝነት ነጥሎ ማምለክ ማለት ነው። አላህን አንድ አድርጎ ማምለክ በእሱ ላይ ሳያጋሩ ማለት ነው። እዚህ ጋር ደግሞ ተውሂደል አስማእ ወሲፋት የሚባለው ሶስተኛው የመጨረሻው ምንድን ነው? አላህ ሱብሃነሁ ወተዓላ በስሞቹና በባህሪያቶቹ ማመን። ያኔ ስሞቹ ማለት አላህ ሱብሃነሁ ወተዓላ 99 ስሞች እንዳሉት አሳውቆናል ማለት ነው። ከዛም በላይ ያሉ ይባላል፣ ግን ዋና ያሳወቀለኛ 99 ስሞች እንዳሉት በእነኛ ማመን እንዲሁም ደግሞ በባህሪዎቶቹ ማመን ማለት ነው። እሱን በእሱ ማመን ነው ሶስተኛው ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ በቁርአን ላይ ምን ይላል እዚህ ጋር? ይቅርታ፣ ወቀውሊላሂ ተዓላ ይላል። አላህ ሱብሃነሁ ወተዓላ በቁርአን አያው ላይ ምን ይላል? ወማ ኸለቅቱ አልፈጠርኩም፣ ወማ ኸለቅቱ አልፈጠርኩም፣ አልጅነ ጅንን፣ ወልኢንሳን ሰውንም ቢሆን ጅንን አልፈጠርኩም ማለት ኢላ ቢሆን እንጂ ሊዓቡዱኒ እኔን ሊያመልኩ ቢሆን እንጂ ጅንንም ሆነ ሰውንም አልፈጠርኩም ይላል ማለት ነው አላህ ሱብሃነሁ ወተዓላ። ኢላ እኔን ብቻ ነጥለው ሊያመልኩ እንጂ ለሌላ አምልኮት ሰውንም ቢሆን ጅንንም ቢሆን አልፈጠርኩም ይላል ማለት ነው። ኢንሻአላህ እዚህ ጋር ደግሞ ወቀውለሁ አሁንም በሌላ የቁርአን ያው ምን አለ አላህ ሱብሃነሁ ወተዓላ? ወለቀድ በእርግጥም በአትና ልከናል ፊ ኩል ኡመቲ በእያንዳንዱ ኡመት ላይ ልከናል አለ አላህ ሱብሃነሁ ወተዓላ ማለት ነው። ምንድን ነው የላከልን? ረሱለን መልእክተኛ ወደ እናንተ ልከናል አለ ማለት ነው። አን ያዕቡዱላህ አላህን ሊያመልኩ ወደ ኡመት ልከናል ይላል ማለት ነው። ወጅታኒቡ ጣጉት ከጣጉትም እንዲርቁ አላህ ሱብሃነሁ ወተዓላ እንግዲህ ወእያንዳንዱ ኡመት ላይ ረሱል መልእክተኛ እንደላከልን ከሱ ውጭ ያለን ነገር እንዳናመልክ እሱን ብቻ ነጥለን እንድናመልክ መልእክተኛ ወደኛ እንደላከልን ማለት ነው። ኢንሻአላህ ደግሞ የሶስተኛው ቁርአን ምን ይላል? ወቀውለሁ አሁንም የሌላ ንግግሩ ወቀዳ ረቡከ ጌታችሁ አዘዘ፣ وقضى አዘዘ፣ ربك ጌታችሁ አዘዘ ወይንም ደነገገ ይላል ማለት ነው። ألا تعبدوا እንዳታመልኩ፣ ألا تعبدوا እንዳታመልኩ፣ إلا ቢሆን እንጂ إياه እሱን ብቻ ቢሆን እንጂ ሌላ እንዳታመልኩ አላህ سبحانه وتعالى ከልክሏል ማለት ነው፣ ደንግጓል። وبالوالدين በወላጆቻችሁም ላይ إحسانا መልካምን ዋሉ፣ በወላጆቻችሁም ላይ መልካምን ነገር ዋሉ ይላል ማለት ነው አላህ سبحانه وتعالى። ሌላኛው የቁርአን ያው ምን ይላል ደግሞ? وقوله ንግግሩ፣ واعبدوا الله አላህን ተገዙ፣ ولا تشركوا አታጋሩ፣ به በሱ ላይ በአላህ سبحانه وتعالى ላይ አታጋሩ፣ شيئا አንዲትንም ነገር ቢሆን ባላህ ላይ አታጋሩ ይላል ማለት ነው። ራሱ እሱ አላህ سبحانه وتعالى እያዘዘ ነው ማለት ነው። واعبدوا الله አላህን ተገዙ፣ ولا تشركوا አታጋሩ፣ به በሱ ላይ شيئا አንዲትንም ነገር ብትሆን በሱ ላይ አታጋሩ ይለናል ማለት ነው። ሌላኛው የቁርአን ያው ምን ይላል ደግሞ? وقوله ንግግሩ ይላል ደግሞ። በሌላኛው የቁርአን ያው ምን ይላል? وقوله ንግግሩ፣ قل በላቸው፣ تعالوا ኑ በላቸው፣ أن تعبدوا الله አላህን ተገዙ። أتل ቢስሚላ معليش ይቅርታ፣ أتل ላንብብላችሁ፣ ما حرم ربكم ጌታችሁ እርም ያደረገባችሁን ኑ ላንብብላችሁ ብለህ በላቸው ይላል ማለት ነው። እዚጋ መልእክቱ قل የምለው ለማን ነው? ለረሱል صلى الله عليه وسلم ለሳቸው ነው ማለት ነው። ምን ይላል? تعالوا ኑ በላቸው ላንብብላችሁ ብለህ በላቸው አንተ ሙሐመድ ሆይ እያለ ነው ማለት ነው። አላህ سبحانه وتعالى أتل ላንብብላችሁ፣ ما حرم ربكم ጌታችሁ እርም ያደረገባችሁን ኑ ላንብብላችሁ ብለህ በላቸው ይላል ማለት ነው አላህ سبحانه وتعالى። عليكم በእናንተ ላይ እርም ያደረገባችሁን ጌታችሁ እርም ያደረገባችሁን ኑ ላንብብላችሁ ብለህ በላቸው ይላል ማለት ነው። ألا تشركوا እንዳታጋሩ፣ به በሱ ላይ شيئا አንዲትንም ነገር እንዳታጋሩ ኑ ላንብብላችሁ ብለህ በላቸው አንተ ሙሐመድ ሆይ ይላል ማለት ነው አላህ سبحانه وتعالى። ኢንሻአላህ ደግሞ አሁን ወደ ሀዲሱ እንቀጥላለን። እስካሁን የቁርአን ያን ያየ ነው። አሁን ደግሞ ወደ ሀዲሱ እንቀጥላለን ይላል ማለት ነው። ኢንሻአላህ قال አለ ኢብኑ መስዑዲ፣ ኢብኑ መስዑዲ رضي الله عنه አላህ መልካም ስራውን ወደድለትና አብደላ ኢብኑ መስዑድ ምን አለ? من أراد የፈለገ أن ينظر መመልከትን إلى وصية محمد صلى الله عليه وسلم ወደ ረሱል صلى الله عليه وسلم ፈለግ መከተል መመልከት የፈለገ التي ያቺ عليها በሳቸው ላይ ختمه የመጨረሻዋ ማለት ነው። ያንም ወይንም ማከርቸ የትንትን ያሉባት ማለት ነው። فليقرأ ያንብበሉ ማለት ነው። ረሱል صلى الله عليه وسلم فليقرأ ያንብብ። قل በላቸው አለ ደግሞ እዚህ ጋ قل በላቸው አንተ ሙሐመድ ሆይ፣ እቺ የቁርአን ያኔ ማለት ነው። قل በላቸው አንተ ሙሐመድ ሆይ أتل ላንብብላ تعالوا ኑ أتل ላንብብላችሁ ما حرم ربكم ጌታችሁ እርም ያደረገባችሁን ኑ ላንብብላችሁ ብለህ በላቸው ይላል ማለት ነው አላህ سبحانه وتعالى። ما حرم ربكم ጌታችሁ እርም ያደረገባችሁን عليكم በእናንተ ላይ ኑ ላንብብላችሁ ብለህ በላቸው ይላል ማለት ነው። إلى قوله አሁንም በሌላም ንግግሩ ምን ይላል? وإن هذه ይህኩ የቱ ይህ ተለያየ ነው። قل تعالوا أتل ما حرم ربكم عليكم የሚለው وأن هذا ይህኩ አለ صراطي መንገዴ ነው مستقيما ቀጥተኛ መንገዴ ብሎ ማለት ይህ ነው ይላል ማለት ነው። ብለህ በላቸው እንደማለት ነው ማለት ነው። አላህ سبحانه وتعالى ይህ እኮ ቀጥተኛ መንገዴ ብሎ ማለት ይሄ ነው ይላል ማለት ነው። ምን አለ እዚህ ጋ ደግሞ وعن معاذ بن جبل رضي الله عنه አላህ መልካም ስራውን ይውደድለትና ሙዓዝ ብኑ ጀበል قال አለ كنت ነበርኩኝ፣ رديف ያኔ رديف النبي صلى الله عليه وسلم፣ رديف የምትለው ተንፈራጥጬ ነበር። النبي صلى الله عليه وسلم ከረሱል صلى الله عليه وسلم ኋላ ተንፈራጥጬ ነበር ይላል ማለት ነው። على حمار ባህያቸው፣ ያኔ ድሮ የረሱል صلى الله عليه وسلم አህያ ጡፌር ትባላለች ማለት ነው። ያኔ በዛ ተንፈራጥጬ ተኋላቸው ተንፈራጥጬ ነበር ይላል ማለት ነው። ሙዓዝ ኢብኑ ጀበል فقال አሉ፣ ያ فقال አለ ማለት ነው። لي ለእኔ ተባልኩኝ አለማ ሙዓዝ ኢብኑ ጀበል፣ يا معاذ አንተ ሙዓዝ ወይ أتدري ታውቃለህን ብለው ጠየቁት ማለት ነው ረሱል صلى الله عليه وسلم። يا معاذ አንተ ሙዓዝ ሆይ أتدري ታውቃለህን ما حق الله ያለህን ሐቅ ታውቃለህን ብለው ጠየቁት ማለት ነው ሙዓዝን። على عباده ያለ ሐቅ በባሮቹ ላይ ምን ያህል እንደሆነ ታውቃለህን ብለው ጠየቁት ማለት ነው ረሱል صلى الله عليه وسلم። وما حق العباد የባሮቹስ ሐቅ على الله ባላህ ላይ ያላቸውን የባሮቹንስ ሐቅ ታውቃለህን ብለው ጠየቁት ማለት ነው። እዚጋ فقلت አልኩኝ ይላል። ማነው እዚጋ ያለው ደግሞ? ሙዓዝ ኢብኑ ጀበል። فقلت አልኩኝ الله ورسوله أعلم አላህና መላእክተኛው ይወቁ እኔ አላቅም ብሎ አለ ማለት ነው። እዚች ጋ አሁን የምናሰምርባት ምንድን ነው? የዱሮዎቹ ረሱል صلى الله عليه وسلم ባሉበት ሰዓት ምንድን ነው የሚባለው? الله ورسوله أعلم ይባላል። አሁን ዛሬ ግን الله أعلم ብቻ ነው የሚባለው። ለምንድን ነው ይሄ የሚባለው? ረሱል صلى الله عليه وسلم በህይወት ስለሌሉ الله أعلم ብቻ ነው የምንለው ማለት ነው። ኢንሻአላህ የዛሬው ድርሳችን እስከዚህ ይበቃናል። ነገ ደግሞ ክፍል 2 ይዘንላችሁ እንመጣለን በቀጣይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።